ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። ሶስቱ ሀገራት በዋሽንግተን ምን ተስማሙ? የታላቁን የኢትዮጵያ ህዳሴ ግድብ ግንባታንና የውሃ አሞላል ሂደትን በተመለከተ ለዓመታት ሲካሄድ የነበረው የሶስትዮሽ ውይይቶች ውጤት አልባ መሆኑ ሲነገር ቆይቷል። በዚህም ከግድቡ ጋር በተያያዘ በኢትዮጵያና በግብፅ መካከል ያለው አለመግባባት እየጎላ መጥቷል። ትናንት የኢትዮጵያ፣ ሱዳንና ግብፅ የውጭ ጉዳይ ሚኒስትሮች የልዑክ ቡድኖቻቸውን ይዘው አሜሪካ ከደረሱ በኋላ በጠረጴዛ ዙሪያ ውይይት አድርገው የጋራ መግለጫ አውጥተዋል። የጋራ መግለጫ ምን ይላል? በውይይቱ ላይ ከሶስት ሀገራት የውጭ ጉዳይ ሚኒስትሮች ባሻገር የአሜሪካ የገንዘብ ሚኒስቴር እና የዓለም ባንክ ፕሬዝዳንት ተሳታፊ ነበሩ። የሶስት ሀገራት ሚኒስትሮች በግድቡ አሞላልና ኦፕሬሽን ላይ የሁሉም ፍላጎት በሚያረካ መልኩ በትብብርና በተቀናጀ መልኩ ለመስራት ጽኑ አቋማቸውን ገልጿል ይላል ትናንት ምሽት በዋሽንግተን የወጣው መግለጫ። የውጭ ጉዳይ ሚኒስትሮች በየውሃ ሚኒስትሮች ደረጃ የሚደረግ አራት መንግስታዊ የቴክኒክ ስብሰባዎችን ለማካሄድ የተስማሙ ሲሆን፣ የዓለም ባንክና አሜሪካ ድጋፍ እንዲሰጡና በውይይቶች በታዛቢነት እንዲሳተፉ ከስምምነት ላይ መድረሳቸውን መግለጫው ያትታል። በተጨማሪም ሚኒስትሮቹ ጥር 6 2012 ዓ.ም ድረስ ከስምምነት ለመድረስ እንደሚሰሩና ህዳር 29ና ጥር 4 ዳግም በዋሽንግተን ለመገናኘትና ሂደቱን ለመገምገም ቀጠሮ ይዘዋል። እስከ ጥር 6 2012 ዓ.ም ስምምነት ላይ የማይደርስ ከሆነ በ2008 ተፈርሞ የነበረው የጋራ አቋም መግለጫ አንቀጽ 10 ተግባራዊ እንዲሆን ሚኒስትሮቹ ተስማምተዋል። ሶስቱ ሀገራት በአተረጓጎም ወይም በአተገባበር ወቅት ሊፈጠሩ የሚችሉ አለመግባባቶችን በመልካም መንፈስ ላይ ተመስርተው በውይይት ወይም በድርድር ይፈታሉ። ሶስቱ አካላት አለመግባባቶች በውይይትና በድርድር መፍታት ቢሳናቸው አደራዳሪ ሊጠይቁ ወይም ጉዳዩ ለየሀገራቱ መሪዎች ወይም ለርዕሳነ ብሔሮቻቸው ሊያሳውቁ ይችላሉ ይላል የውሃ ሚኒስትሩ ስለሺ በቀለ ዶክተር። የሶስቱ ሀገራት የቴክኒክ ኮሚቴዎች ውይይት እንዲያደርጉ ከመግባባት መድረሱ እንዳስደሰታቸው በትዊተር ገጻቸው ላይ ገልጸዋል። የዋሽንግተን ውይይት፣ ድርድር ወይም ውይይት። በትናንት ውይይት አሜሪካና የዓለም ባንክ ተሳትፎ ማድረግና በቀጣይ ውይይቶች ላይም በድጋፍ ሰጭነትና በታዛቢነት በሚኖራቸው ተሳትፎ ላይ ብዙ ጥያቄዎችን የሚያነሱ አልጠፉም። የኢትዮጵያ መንግስት በተደጋጋሚ ኢትዮጵያ ወደ ዋሽንግተን የምታቀናው ለውይይት እንጂ ለድርድር እንዳልሆነ ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው የአሜሪካ ግምጃ ቤት ሚኒስቴር ስቲቭ ማቺን ባደረጉት የግብዣ ሶስቱ ሀገራት ውጭ ጉዳይ ሚኒስትሮች ወደ ዋሽንግተን ማቅናታቸውን ይጠቁማሉ። አሜሪካ ይህን ጥሪ ያቀረበችው የኢትዮጵያ፣ ሱዳንና ግብጽ ወዳጅ ሀገር ስለሆነችው ነው። አሜሪካ ይህን ጥሪ ያቀረበችው የኢትዮጵያ፣ ሱዳንና ግብጽ ወዳጅ ሀገር ስለሆነች ነው ያሉ ሲሆን አሜሪካም የአደራዳሪ ሚና እንደሌላት ተናግረዋል። ይህ በእንዲህ እንዳለ አንዳንድ የመካከለኛው ምስራቅና ግብጽ መገናኛ ብዙኃን የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች በዋሽንግተን የከተሙት ለድርድር እንደሆነ በዘገባዎቻቸው ላይ አመልክተው ነበር። Egypt Today የተባለው በእንግሊዝኛ የሚታተመው ጋዜጣ እንዲሁም የተባበሩት አረብ ኤምራቶች ጋዜጣ የሆነው Gulf News ወደ ድርድር የሚወስደው ውይይት በአሜሪካው ግምጃ ቤት ሚኒስቴር ቢሮ ይካሄዳል ሲሉ ዘግበው ነበር። የኢትዮጵያ፣ የግብፅና የሱዳን የውሃ ጉዳይ ሚኒስትሮች መስከረም 23 እና 24 በህዳሴ ግድብ የውሃ አሞላልና አለቃቅ ላይ የተደረገውን የሶስትዮሽ ምክክር ተከትሎ ግብፅ ዓለም አቀፍ አደራዳሪዎች ጣልቃ እንዲገቡ ጥሪ ማቅረቧ ይታወሳል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ አሜሪካ በህዳሴ ግድብ ላይ ያላት ሚና ከፍ ያለ እንዲሆን ጥሪ አቅርበው ነበር።
ኢትዮጵያ በበኩሏ የሶስተኛ ወገን ጣልቃ ገብነት በሶስቱ ሀገራት መካከል የተደረሱ አበረታች ስምምነቶችን የሚያፈርስ ከመሆኑም በተጨማሪ ሶስቱ ሀገራት እንደ አውሮፓውያን በመጋቢት 2017 የፈረሟቸውን የመግለጫ ስምምነቶች ይጥሳል በማለት የሶስተኛ ወገን ጣልቃ ገብነትን እንደማትቀበል መግለጿ የሚታወስ ነው። ፕሬዝዳንት ዶናልድ ትራምፕ በታላቁ ህዳሴ ግድብ ዙሪያ በዋሽንግተን የተካሄደው ውይይት ውጤታማ እንደሆነ በትዊተር ገጻቸው ላይ ጠቅሰው ነበር። ለምን ወደ አሜሪካ? በናይል ጉዳይ በርካታ ምርምሮችን ያደረጉት ዶክተር ያዕቆብ አርስኖ ግብፅና ኢትዮጵያ በአሜሪካ ለመገናኘታቸው ምክንያት ሊሆን የሚችለውን ያስቀምጣሉ። እንደሳቸው እምነት የአሜሪካ ላወያያችሁ ግብዣ በሶስቱ ሀገራት በተለይም በኢትዮጵያና በግብፅ መካከል አለመግባባት እንዳይፈጠር ተቀራርበው እንዲነጋገሩ ለማድረግ ነው። ምክንያቱም ግብጾች ብዙ ነገሮችን ጮክ አድርገው ቀውስ እንዳለ አድርገው ስለሚያወሩ ስለሚያስወሩ ወዳጅ አገሮች ይዤ ያሳስባቸዋል። ወዳጅ አገሮች ይህ ያሳስባቸዋል። የአሜሪካም ላወያያችሁ ማለት ለዚህም ይመስለኛል ይላሉ። በሉንድ ዩኒቨርሲቲ የናይል ተመራማሪ የሆኑት አቶ ወንደሰን ሚቻጎ ኢትዮጵያ ዛሬም በህዳሴው ግድብ ላይ ጉዳይ የአቋም ለውጥ እንዳላደረገች ያስረዳሉ። ኢትዮጵያ በህዳሴው ግድብ ለመምከር ወደ አሜሪካ ማቅናቷ የግድቡን ጉዳይ በሰላምና በትብብር ለመፍታት ካላት ፍላጎት የመነጨ እንጂ ትልቅ የአቋም ለውጥ አድርጋ እንደማይሆን አስተያየታቸውን ያስቀምጣሉ። ለምን ወደ አሜሪካ ለሚለው የኢትዮጵያም የግብፅም ወዳጅ አገር መሆኗን ነው አቶ ወንደሰን የሚጠቅሱት። አሜሪካ በዚሁ መልኩ መንቀሳቀሷ ጉዳዩ ምን ያህል ቦታ እንደተሰጠው የሚያሳይ እንደሆነ፣ ይህም አዎንታዊ እንደሆነም ያክላሉ። ዞሮ ዞሮ ነገሩ መፈታት ያለበት ግድቡ እንዴት ይሞላ እና ግድቡ እንዴት ይሰራ የሚሉ ነገሮችን ከቴክኒክ አኳያ በመመለስ ነው የሚሉት አቶ ወንደሰን ኢትዮጵያ፣ ግብፅና ሱዳን ከዚህ ቀደምም በዚህ መልኩ አምስት ጊዜ መደራደራቸውን ያስታውሳሉ። ኢትዮጵያ ለአፍሪካ ችግሮች አፍሪካዊ መፍትሄ በሚለው የሁል ጊዜ አቋም ላይ ትልቅ ለውጥ ያለ አይመስለኝም በማለት የዋሽንግተን ውይይት የኢትዮጵያ አቋምና የሚቀይር እንዳልሆነ እምነታቸውን ይገልጻሉ። በሌላ በኩል አሜሪካ ወዳጅነቷ ለግብፅ ያመዝናል፣ ስለዚህም ነገሮች እንደ ግብፅ ፍላጎት ይሄዳሉ የሚል ስጋቶች ስለመኖራቸው የተጠየቁት ዶክተር ያዕቆብ ለአሜሪካ ወሳኝ ብሔራዊ ጥቅሟ እንጂ ሌላ ነገር እንዳልሆነ ይገልጻሉ። በኢትዮጵያ በኩል የህዳሴው ግድብ ግንባር ቀደም ተደራዳሪ የነበሩት አሁን የምስራቅ ናይል የቴክኒክ አህጉራዊ ጽሕፈት ቤት ዋና ዳይሬክተር አቶ ፈቅ አህመድ ነጋሽን በኢትዮጵያ በኩል ምንም የአቋም ለውጥ እንደሌለ ያረጋግጣሉ። እሳቸው እንደሚሉት የኢትዮጵያ የግብፅ መሪዎች የቴክኒክ ስብሰባው እንዲቀጥል ተስማምቷል። የኢትዮጵያ አቋም አሁንም የድርድር ነገር ገና ነው የሚል ነው። ሁለቱ መሪዎች የቴክኒክ ቲሙ ስራውን ይቀጥላል፣ ልዩነት ካለ እኛ እየተገናኘን እንፈታለን ነው ያሉት ሲሉም ያክላሉ። አቶ ፈቅ አህመድ እንደሚሉት ወደ ድርድር ለመሄድ መጀመሪያ አገራቱ አደራዳሪ ያስፈልገናል ወይ፣ ድርድሩ በምን ጉዳይ ላይ ነው የሚያተኩረው በሚሉ ነገሮች ላይ መስማማት አለባቸው። ቀጥሎም የአደራዳሪው ኃላፊነት ምንድን ነው የሚለውን በጋራ ወስነው አደራዳሪውን በጋራ መምረጥ ይኖርባቸዋል። እነዚህ ቅድመ ሁኔታዎች ሳይሟሉ ወደ ድርድር ሊሄድ አይቻልም። ወደ ድርድር መሄድ ራሱ ቀላል እንዳልሆነና የራሱ አካሄድ እንዳለው ያስረዳሉ። ከዲፕሎማሲ አንጻር የአሜሪካን ላወያያችሁ ጥያቄ አለመቀበል ከባድ ስለሚሆን ኢትዮጵያ ከዚህ አንጻር ነገሮችን እንደማታስኬድ ያመለክታሉ። ከዲፕሎማሲ አንጻር የአሜሪካን ላወያያችሁ ጥያቄ አለመቀበል ከባድ ስለሚሆን ኢትዮጵያ ከዚህ አንጻር ነገሮችን እንደምታስሄድ ያመለክታሉ። የግብፅና የአሜሪካ የቀደመ ንግግር። ትናንት ከተካሄደው መርሃ ግብር ቀደም ብሎ የግብፅ የውጭ ጉዳይ ሚኒስትር ሳሚህ ሹክሪ ከፕሬዝዳንት ትራምፕ ከፍተኛ አማካሪ ጃሬድ ኩሽነር ጋር ውይይት ማድረጋቸውን የግብፅ የውጭ ጉዳይ ሚኒስቴር ቢሮ አስታውቋል። በውይይታቸው ወቅት ሳሚህ ሹክሪ አሜሪካና ግብፅ ለበርካታ ዓመታት የዘለቀውን ወዳጅነት አውስተዋል።
የውጭ ጉዳይ ሚኒስትሩ ግብጽ ባለፉት 5 ዓመታት የሶስቱንም ሀገራት ፍላጎት ከሚያረካ ስምምነት ላይ ለመድረስ ጥረት ስታደርግ መቆየቷንና በኢትዮጵያ በኩል ምላሽ ማግኘት ባለመቻሏ ምክንያት ውጤት አልባ እንደሆነ ተናግሯል። ከዚህም በተጨማሪ ሳሚ ሽኩሪና ጃሬድ ኩሽነር የመካከለኛውን የምስራቅና የፍልስጤም ጉዳይን በማንሳት ቀጠናዊ ጉዳዮች ላይ መነጋገራቸውን የግብጽ የውጭ ጉዳይ ሚኒስትር ድረገጽ አስነብቧል። ምንጭ ቢቢሲ።